ዳውንት የተፈለገበት ዋናው መሰረታዊ ምክንያት አንደኛ ፖለቲካዊ ምክንያት አላቸው።
እናቶቻችንን ለመድፈር እንደሚመጡ፣ እኛን ሊያርዱ እኛን ሊገሉ እንደሚመጡ ምንም ጥርጥር የለውም፣ እናውቃለን።
ባለጌ ተልካሻዎች መሆናቸውን እናውቃለን። በመሆኑም ተዘጋጅተን ነው የቆየናቸው።
ያመኑት የጠረጠሩት የጠላት ምሽግ ወስደው እውነት
147 የታጠቀ ሰው ይዘህ ከክፍለ ጦር ጋር መዋጋት ማለት በጣም ከባድ ነው።
ከመሳሪያ ጥግ የነበረን በመርግ ሲባል እያነከሰ ይወጣል፣ እኛ በክላሽ እናነሳዋለን።
ፋታ የሌለው ተኩስ ስለነበር፣ ከአቅም በላይ ግሎ ስለነበር በመጨረሻው በ78 ጥይት እንደተኮሰ ትንሽ እንደቀሩት ነው። በ4 ጥይት ሲቀሩ የተተረተረ።
እኔ አርብጅ የመጀመሪያ ጊዜ ለእግረኛ ሲሰለፍ እዚህ ግንባር ነው ያየሁት።
ደሴና ኮምቦልቻን ያወደመው የአሉላ ክፍለ ጦር ከ10 ሺህ እስከ 12 ሺህ የሚገመት የሰው ኃይል።
የገበሬ ታጣቂ ይህን ያህል አርገብግቦ ይመልሰናል ብለን አላሰብንም ነበር እስከ ማለት ነው። እነሱ ራሱ
አንገት ለአንገት ማለት ነው። ከዛም በገጀራ በድንጋይ።
በየትም ካየሁት ውጊያ የበለጠ የእጅ በእጅ ውጊያ ነው የተዋጋ ነው።
ሙተን ታሪክ እንሰራለን እንጂ ሸሽተን ታሪክ አናበላሽም ይል ነበር።
አመራር ሊሞት ቀርቶ የቆሰለ አመራር እንኳን አላየንም።
የኢትዮጵያ ታሪክ ይፈርዳል፣ እኔ ለሀገሬ እጄን አልሰጥም ብሎ ነው የተሰዋው።
ዳዊት ሙቷል እንጂ ስሙ አልሞተም።
እሱ ተሰውቶ እልፍ አላፋት ዳዊቶችን ተክቶ ሄዷል። አሁን
ይህ ድርጊታቸው በትውልድ ልብ ውስጥ ዝንተ ዓለም ሲታወስ ይኖራል።
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው ሰው የጠፋለት ሰው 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 ሰው።
ልጅ አልሞተም። ባለቤቴ እናቱ የባህር ልጇ በመሆኑ ሌት ተቀን ታለቅሳለች። ተይ አልሞተም፣ ሕያው ነው።
የጀግና አባት በሞቱ በጣም ደስ ብሎኛል።
በመሰረቱ እኔ በሞቱ ባዝንም በሰራው ታሪክ ግን ዘላለም እኮራበታለሁ።
ይህን ይዘህ የምትመራ አመራር ካለህ ነው የኛ አመራር የምትሆነው እንደነ ዳዊት ሞላ እስከምትሞት ድረስ።
እንቁርጡ የዳዊት ልጅ የቱ አሳረፈው? በክላሹ ፊት ማነው የሚያልፈው? ጋራና ጉርባ የሆነው ቤቱ ለውድ ሀገሩ ለነጻነቱ መስክሮለታል ታማኝነቱ። የደጃች ወልዴ ጦር ቀደም ተብለሃል። የፊት አውራሪ ተክሌ ጦር ቀደም ተብለሃል። የራስ መኮንን ጦር ቀደም ተብለሃል።
በኢትዮጵያ የነጻነት ታሪክ ውስጥ የአማራ ሕዝብ ተጋድሎ አብሮ ይወሳል። የአማራ ሕዝብ የውጭ ወራሪን በመመከት ረገድ ደሙን አፍስሶ፣ አጥንቱን ከስክሶ፣ ውድ ነፍሱን ሳይሰስት ሰጥቶ ኢትዮጵያን አጽንቷል። ከአማራ ሕዝብ ቆራጥ ታጋዮች መካከል የዳውንት ጀግኖች ይገኙበታል። በዳውንት ጉያ የሀገር ነጻነትን ለመጠበቅ ደማቸውን ያፈሰሱ፣ ለሕዝብ ፍቅር ነፍሳቸውን የሰጡ፣ መሪነትን እስከ ሞታቸው ያሳዩ የቁርጥ ቀን ጀግኖች ትናንትም ዛሬም ተፈጥረውባታል።
የዳውንት ጀግንነት ከጥንትም የሚጀምር ነው። በጥንት የጣሊያን ወረራ ጋር ከፍተኛ የሆነ አስተዋጽኦ እንዳደረገ ታሪክ ያስረዳል።
የዳውንት ማህፀን ጀግና የሚያፈራ፣ ጀግና የሚወልድ፣ በሀገሩ መደፈር ጉዳይ የሚቆረቆረውና ስለ ሀገሩ በጣም ከፍተኛ የሆነ የኢትዮጵያዊነት ስሜት ያለው ጀግና ህዝብ ነው።
የዳውንት ህዝባዊ ጀግንነት ከፊት ከጥንት አባቶቻችን ጀምሮ አልደፈርም ባይ፣ በጣሊያን ወረራም ቢሆን ባድዋ ጦርነት በሰንጋ ሳይቀር እየሄደ በቃታ መሳሪያ እየተዋጋ፣ በጦር በጎራዴ እየተዋጋ ታሪክ ሰንቆ የቆየ የድሮ ስም ያለው ሀገር ነው ሀገራችን። አብነትም እነ አቶ ተሰማ ከብቴ ባድዋ ጦርነት በሰንጋ ሄደው እነሱ በጦርነት ቢቀሩ ሰንጋቸው ተመልሶ መጥቶ እናታቸውን ሳይቀር ሰንጋቸው ተላቅሷቸዋል። ስለ ኢትዮጵያ ያለው ፍቅር በጣም ፍቅር አለው፣ በጣም ፍቅር አለው፣ በጣም ይወዳታል። ኢትዮጵያን ያፈቅራታል። ከኢትዮጵያ በላይ ሀገር የለንም ብሎ የሚያምን ህዝብ ነው።
አባቶቻችን አያቶቻችን አገርን አናስደፍርም ብለው በጓንዴ በጎራዴ ዘመናዊ የጦር መሳሪያ ከያዘ ኃይል ጋር ተፋልመው ድል ያደረጉ ነው እና ይሄ ታሪክ የአሁን ታሪክ አይደለም፣ የቀደመ ታሪክ የአባቶቻችን ታሪክ ነው። የዳውንት ህዝብ እንግዲህ ለኢትዮጵያ ያለው ፍቅር በጣም ከፍ ያለና በኢትዮጵያዊነቱ የማይደራደር ኩሩ ህዝብ፣ ለጥላት እጅ የማይሰጥ፣ በመጣበት ጥላትን የሚመልስ ወኔ ያለው፣ በኢትዮጵያዊነቱ የሚያምን ህዝብ ነው።
የትግሬ ወራሪ ኃይል አማራን እንደ ህዝብ ለማጥፋት ሀብት ንብረቱን ለመዝረፍ አስቦ በአማራ ህዝብ ላይ ወረራን ፈጽሟል። በዚህ የግፍ ወረራው በርካታ ንጹሐን ዜጎችን በማይካድራ፣ በጭና፣ በራያና ሌሎች የአማራ አካባቢዎች ላይ ጅምላ ግድያን ፈጽሟል። ይህን የቡድኑን ጭካኔም የዳውንት ህዝብ ቀድሞ ተረድቷል።
የወያኔ የአማራ ላይ ያለው ጥላቻ በጣም ለየት ያለው እናቅ ነበር። ከመጀመሪያውም አብረናቸው ብዙ ጊዜ ኑረናል። አማራ አማራ ሆኖ እንዳይቀጥል ፍላጎት ስለነበራቸው ያንን ሁሉ በቂ መረጃም አለን፣ እናውቃቸዋለን። አብረን ታግለናል። ለአንድ ዓላማ አብረን ቁመን አይተናቸዋል። ለብቻም ደግሞ እነሱ ሌላ ኃይል እኛ ሌላ ኃይል ሆነን ብዙ ቦታ ላይ ተፋልመን ተያይተናል። ስለዚህ የእነሱን ክፋት እነሱ ዳውንት ውስጥ ገብተው ምን ሊያደርጉ እንደሚፈልጉ በደንብ እናውቃለን። እናቶቻችንን ለመድፈር እንደሚመጡ፣ እኛን ሊያርዱ እኛን ሊገሉ እንደሚመጡ ምንም ጥርጥር የለውም፣ እናውቃለን። ይህን ስለምናውቅ ራሳችንን አዘጋጅተን ready ሆነን ነው ጠብቀናቸው የነበረው።
ጠላት ወደኛ መምጣት ያስባሉ። ምክንያቱም ይችን ሀገር መውረር የጥራጥሬ ያለባት፣ ትልልቅ ቅርስና ታሪካዊ ቦታዎች ያሉባት፣ እነዚህን ታሪክን ማበላሸት ስለሆነ የጠላትም ትልቁ ዓላማውና እንደው ሂደቱ ይህም የእኛን ሀገር ሀብትም ለመዝረፍ ንብረትንም ለማውደም የተለያየ ነገር ለማድረግ አሁን ምኞቱም ስለነበር በቀጥታ እንደሚመጣ ያውቃል። የኛም ህዝብ እኛም እናውቃለን።
ወራሪው ኃይል ወደ ባህር ዳር፣ ጎንደርና መሀል አማራ ለመግባት ያደረገው ሙከራ በጋሸና ግንባር ሲከሽፍበት በዳውንት ተራራማ አካባቢ አድርጎ ያገኘውን እየገደለ እየዘረፈና እየደፈረ መንቀሳቀስን አማራጭ አደረገ።
አሁን ዳውንት የተፈለገበት ዋናው መሰረታዊ ምክንያት አንደኛ ፖለቲካዊ ምክንያት አላቸው። ከክልሉ የከፍተኛ አመራሮች ጋር በተያያዘ የዛ ከፍተኛ አመራር የትውልድ ቦታ ነው በማለት politically ይዘውታን ጥላት ያን ሰው አንገት ማስደፋት አስበው ነው እንትን። ሁለተኛ strategically የጋሸናን ግንባር ለመቁረጥ እና ባህር ዳር ለመግባት እንጠቀምበታለን ብለው አስበው ነው ይሄንን መንገድ እንቆርጣለን ብለው አስበው ነው። በእነዚህ ሁለት ምክንያቶች ነው ጠላት ወደ ዳውንት ይገሰግስ የነበረው።
ዳውንት በተለይ የገዱ አንዳርጋቸው አገር ናት። እዚህ አካባቢ ሰፊ የሆነ ኢንቨስትመንት አለ ብሎ ያስብ ነበረ። ከዚህ አኳያ ዳውንትን በጣም የመናፈቅና የመሻት ሁኔታ ነበረ። ይህን ከባቢ ገብቶ ሀብቱን ወደ መቀሌ ለማጓዝና የህብረተሰቡን ሀብት ለመንጠቅ ከፍተኛ የሆነ እንቅስቃሴ እንደነበረ የተለያዩ ምልከታዎችና ሙከራዎች በተደጋጋሚ ይደረጉ ነበር።
የትግሬ ወራሪ ኃይል በአካባቢው መስፋፋቱን የተመለከተው የዳውንት ህዝብ ውስጣዊ ኃይሉን አደራጀ። የቀድሞ ሰራዊት አባላትን ምልስ የሀገር መከላከያ ሰራዊትን፣ የአካባቢው ሚሊሻዎችና ወጣቶችን በማቀናጀት ስልጠና እንዲወስዱ አደረገ።
የዳውንት ህዝባዊ ኃይል አደረጃጀቱ ወጣቱ የሚሰጠውን ወታደራዊ ስልጠና ተቀብሎ አረጋዊ አባቶቻችን ልጆቻቸውን ይህ ኃይል የዳውንትን ህዝብ በከፍተኛ ሁኔታ እንደሚጎዳና ሀብት ንብረቱን እንደሚያወድም ስለሚገባ ልጆቹን እንዲሰለጥኑ ገፋፍቷል። ምልስ ሰራዊቱ በፈቃደኝነት ገብቶ እነዚያን ወጣቶች እንዲያሰለጥን አድርጓል።
የዳውንት ህዝባዊ ኃይል በዋናነት የተደራጀበት አብይ ምክንያት የትግራይ ወራሪ ኃይል በአማራ ህዝብ ላይ በአጠቃላይ ሰብአዊና ቁሳዊ ሀብት ለማውደም አልሞና አቅዶ መጥቶ ስለነበረ ይህንን ወራሪ ኃይል፣ ይህንን የአማራን ማንነት ለመድፈቅ የፈለገ ኃይል በአግባቡ ትምህርት ሰጥቶ ለመመለስ የሰው ኃይላችን ከክረምቱ ጀምሮ ማደራጀት ጀምረናል።
ጠላት ሲነሳ በአጠቃላይ አማራ ጠል አስተሳሰብ ይዞ ነው የተነሳው። ይህን አማራ ጠል አስተሳሰብ ደግሞ በተደራጀና በተቀናጀ መንገድ መመከት እንዳለብን ከህብረተሰባችን ጋር ተደጋጋሚ ውይይትና ምክክር እና መሰልጠን መደራጀት እንዳለብን አስበን በዚህ ነው የተነሳ ነው።
ጎራባች ወረዳዎች በጠላት ስር መውደቃቸው ያንገበገበው የዳውንት ህዝባዊ ኃይል ወንድሞቹን ነፃ ለማውጣት ወደ ግንባር ዘመተ። የተለያዩ ግንባሮችም ከወገን ጦር ጋር በመቀናጀት ከጠላት ጋር ከባድ ውጊያን አደረገ።
61ኛ የሚባል ክፍለ ጦር በዚህ በእኛ ወረዳ መጣ። እሱን ተከተለን ዋርላ ወረዳ ግንባር አብረን ሄድን። አብረን ከሄድን በኋላ የታጠቀው ወደ 30 እና 20 አካባቢ የሚሆን ወጣት የታጠቀ ነው። ወደ 170 የሚሆን ጀል ያሰለጠነውን ይዘኑ ገባን። ይዘን ከገባን በኋላ 5 ቀን ከመከላከያዎቹ ጋር ቆየን። ከቆየን በኋላ መከላከያ 61ኛ ክፍለ ጦር ነበር። ሌላ ቦታ ሌላ ግንባር ሲፈለግ እኛ እናመሰግናለን፣ thank you፣ ከጎናችሁ እንደሆናችሁ አይተናል፣ ተረድተናል። ስለዚህ እናንተ አሁን ወደ ሀገራችሁ በክብር ተመለሱ ብለው በክብር አመስግነው ከምስጋና ጋር ወደ ነበርንበት ቦታ ተመለስን። እኛ
ዳውንትን ላለማስደፈር ይቅርና አጎራባች ሀገሮችን ለማስደፈር የነበረ የዳውንት ወጣት፣ የዳውንት ሚኒሻ፣ የዳውንት ህዝብ የነበረው ቁርጠኝነት በጣም high ነው፣ high ነው። ለዛም ተብሎ ወደ 150 ወጣት እና ሚኒሻ፣ የመንግስት ሰራተኛ፣ መምህራን ሳይቀር ከኮን እስከ አርብ ድረስ ተዋግቷል። የሌላ ወረዳ ማለት ነው። ዋርላ ወረዳ የሚባል አለ። ከዛ ሄዶ ተዋግቶ ድል አድርጎ ነው የመጣ።
ወያኔ ወደዚህ የመምጣት ሂደቱ የሚጀምረው ከዳውንት ህዝብ ትግል ጋር የተያያዘ ነው። የዳውንት ህዝብ ትግል የሚጀምረው ወረዳችን አናስደፍርም በማለት ብቻ አይደለም። ሌሎች አጎራባች ወረዳዎችም ከጠላት ነፃ መሆን አለባቸው የሚል ወኔና ቁርጠኝነት ነበር። ለምሳሌ ዋርላ በጠላት ተይዞ መቆየት የለበትም በሚል ወደ ዋርላ በርካታ ወጣት መከላከያ በሚያደርገው ኦፕሬሽን መከላከያን አግዟን ገብቶ፣ የሚሊሻ ኃይላችን መከላከያን ገብቶ አግዟል። ከመከላከያ ጋር ተቀናጅቶ መከላከያ በወቅቱ ዋርላን ለማስለቀቅ ከፍተኛ ትግል ያደርግ ስለነበረ እና ይሄ ዳውንትን ጥላቻ እንዲመለከት አድርጎታል። ጠላት በጥላቻ ተመልክቶ ይሄን አካባቢ መድፈር አለብን የሚል እንትን እንዲያደርግ አድርጎታል።
የሐሰት ፕሮፓጋንዳን፣ የተዛባ መረጃን፣ በከተማ ሽብር ማሰራጨትን እንደ ዋና ስልት የሚጠቀመው ወራሪው ኃይል ዳውንትን ለመቆጣጠርም ተደጋጋሚ ሙከራ አደረገ። ጀግኖች የዳውንት አናብስትም በጠላት ወሬ ሳይሸበሩ፣ በፈጸመው ወረራ ሳይበገሩ አጥፊውን ኃይል ድባቅ መትተው መልሰውታል።
የሌላውን ቦታ ሲይዙ በውስን ኃይል እየያዙት በ30 40 30 ሰው እየመጣ ልክ በረበሻ ብቻ እያስለቅቁ ስለነበረ ያንኑ የዳውንትን ገጽታ በዛ ልክ መቆጣጠር ስለፈለጉ 40 30 እየሆኑ የሆነ ለማሸበር ስራ ይሰሩ ነበር። የነሱን ሁኔታ ግን ቀድመን እኛ ስለምናቅ፣ ቀድመን ስለምንረዳ ሙሉ ኃይላችንን አጠናክረን ready ሆነን የጠበቅናቸው።
በተለያየ ጊዜ ሙከራ አድርጓል። ለአብነትም ጥቅምት 18 ሙከራ አድርጓል። ጥቅምት 22 ሙከራ አድርጓል። በተደጋጋሚ 1 2 3 4 ጊዜ ሙከራዎችን ካደረገ በኋላ ይህን ሙከራ ያደርግ የነበረው እዚህ ጥቁሬናና ጨጎማ ላይ የነበረው ከአንድ ሻምበል የማይበልጥ የወያኔ ጦር ነበረ።
ጠላት ወደ ዳውንት ሲመጣ በከፍተኛ ሁኔታ ሙከራዎች አድርጓል። ተደጋጋሚ ሙከራዎች። አሁን የመጨረሻውን ጊዜ ብቻ አይደለም እንትን የምንለው፣ ተደጋጋሚ ሙከራዎች ያደርግ ነበረ። አንደኛ በቀላሉ ሰብሮ ለመግባት፣ በትንሽ ጦር ሰብሮ ለመግባት ሁለት ሶስት ጊዜ ሙከራዎች አድርጓል። ያንን ሲያደርግ የኛ ኃይል፣ የኛ ህዝባዊ ሰራዊት፣ የዳውንት ህዝባዊ ሰራዊት ጠላት መጣ ወደ ተባለበት ቦታ ይሄድ ነበረ።
የዳውንት ህዝባዊ ኃይል ጠላትን እረፍት ነሳው። ቡድኑ ሊፈጽም ያሰበውን የዘረፋ ዕቅድ ከማክሰምም በተጨማሪ ወደ ባህር ዳር ያሰበውን የተስፋ ጉዞም አመከኑበት። በዚህ ቂም የቋጠረው የትግሬ ወራሪ ኃይልም እስከ አፍንጫው የታጠቀውን መደበኛ ሰራዊት ወደ ዳውንት አንቀሳቀሰ።
የጠላት አመጣጥ ከኛ ርቆ እስከ 5 ኪሎ ሜትር ድረስ ገበያ የሚሄድ ወይም እርዳታ የሚሄድ ሰው አይነት መስሎ በሰልፍ ቅውጥ ብሎ ነበር አመጣጡ። በንቅናቄ ነበር እየመጣ የነበረው። ቅውጥ ብሎ በኃይለኛው መጣ። እኛም ሰራዊታችን ያነቃነቅና ሁሉም በያለበት በቦታ ያዘ። ወጣቱን መርጉና አደራጀ። ሁሉም ተሰልፎ ነው ጠብቆት የነበረ።
የመጨረሻ ሙከራቸው ያው እንዳልተፈታን ሲያውን ከደሴ ከተንታ ያላቸውን ኃይል አንድ ክፍለ ጦር ሙሉ ያላቸውን ኃይል በሙሉ ሰብስበው ልክ ወደኛ ነበር መምጣት ሲጀምሩ። ሲመጡ ያው አንድ ክፍለ ጦር ሙሉ ነው ያላቸው። አንድ ክፍለ ጦር መሳሪያ ዞሮ ላይ ወላንታ ልነግርህ አልችልም። ያው ከብሬን፣ ከስናይፐር፣ ከዲሽቃ፣ ሞርተር ጭምር ነው ይዘው የመጡት። ልክ አርቢጂም ጭምር አላቸው። እሱን ይዘው መጡ። ያንን ያዙ ብለን አልፈራናቸውም። ያለንም የሰው ኃይል ከሶስተኛው በተሻለ መልኩ ያለን የሰው ኃይል አዘጋጅተን አደራጅተን ወጣቱን የታጠቀ ካልታጠቀ ልክ እያቀናጀን ወደዚች ቦታ እንዲመጡ አደረግ። ይሄ የምታዩት ጥምጥማት በሙሉ ተራራ ውስጥ ጀሌ ከታጣቂ እያቀናጀን ተራራ ውስጥ ምሽግ አስይዘናል። ይሄ የምታዩት ምሽግ በሙሉ እኛ የነበርንበት ምሽግ ነው።
ይህ ኃይል ወደ ዳውንት ሰብሮ መግባት እንደማይችል ካረጋገጠ በኋላ ደሴና ኮምቦልቻን ያወደመው የአሉላ ክፍለ ጦር ከ10 ሺህ እስከ 12 ሺህ የሚገመት የሰው ኃይል በ26 ለ27 ወደ ደላንታ እንዲመጣና በምሽቱ ዳውንትን እንዲከብና በዳውንት ማህበረሰብና የጸጥታ ኃይል ላይ እርምጃ ለመውሰድ ራሱን አዘጋጅቶ የመጣበት ሁኔታ ነበረ።
ኢትዮጵያ ሀገሬን እኛ ካልገዛናት እኛ ካልበላናት ትፍረስ የሚሏት አደረጓት የጨረቃ ቤት። ኧረ ጉዴ ጉዴ!
ጠላት ከደሴና ከአካባቢው ያመጣውን አንድ ክፍለ ጦር ይዞ ጨለማውን ተገን በማድረግ ወደ ማጥንጁት አፋፍ ሲጠጋ እንቅስቃሴው በወገን እይታ ውስጥ ገብቷል። አጥፊው ኃይልም ጉዞውን ቀጥሎ ጠመዝማዛውን የተራራው ስር እየቧጠጠ መውጣት ሲጀምር ለዳውንት ጀግኖች ግዳይ እጃቸው ላይ ገባ። አሰፍስፎ በመጣው የጠላት ኃይል ላይ ቃታቸውን ሳቡ።
እንግዲህ ጦርነቱ የጀመረው ከሌሊቱ 8 ሰዓት አካባቢ ነው። ወገን ወደ ጠላት ወደዚህ ወደ ዳውንት መጠጋት የጀመረው። ወደ ዳውንት መጠጋት ሲጀምር information ደርሷል። የአካባቢው ወጣት በተለይ እዚህ ሾጋ የምትባለው አካባቢ ወጣት ይተባበር ነበር፣ መረጃ ይሰጥ ነበር። ልክ ጠላት ወደኛ ሲንቀሳቀስ ነው ሌሊት በሌላ አቅጣጫ መጥተው ጠላት ተጠግቷል እየመጣ ነው ብለው ለኛ ኃይል መጥተው የነገሩ። በዛን ሰዓት እንትኑ ጦሩን ያስተባበሩ የነበሩት ምልስ የመከላከያ ሰራዊት አባላት ቦታ አስያዙ።
ይሄ ጦር በ26 አርብ ለቅዳሜ ሌሊት ነው መጥቶ ያደረው። ይሄ ጦር ሲመጣ አንደኛ የምናስተባብረው ጓዶች መረጃው ነበረነ። ከወገን ርቀው የነበሩ ኃይሎችን ወደ ኋላ የማምጣትና ቦታ የማስያዝ ስራ ሰርተናል። እሱ እንደተደረገ ከሾጋ ሁለት ወጣቶች ከምሽቱ በግምት ከ5 እስከ 6 ሰዓት በሚሆን ሰዓት አደም ጀማል ንጋቱና አህመድ አደም ባሻ የሚባሉ ልጆች ወደኛ መጥተው ጠላት ዙሪያውን ዳውንትን እየከበበ እንደው መረጃ ሰጡን። መጨረሻ ላይ 8 ሰዓት ሲሆን እዛች የምታያት ምሽግ ላይ ማዶ ላይ ጠላት ተታች ሲያንኮሻኩሽ ሰማ ስለነበረ እዚች ጋር መጥቶ ማዘዣ ጣቢያዋ እዚች ስለነበረች መጥቶ ለሶስታችንም ነገረ። ቦታዋ እዛች ላይ ታች ወርደነ ስንከታተል ጠላት በጣም ምሽት ስለነበረ ጨለማ ስለነበረ በአይን ማየት አይቻልም። ለነገር ግን ከፍተኛ የሆነ እንቅስቃሴ ስለነበረ እኛ እዛ ላይ ሄደን ምሽጉ ላይ እርምጃ ወሰድ።
እኔ የምመራት team ለአንድ team መሪ ነኝ።
የእኛን ጋንታዋን የሚያስተባብሩ አንድ መቶ አለቃ ድንበሩ ነበሩ የሚያስተባብሩትና መረጃ ደርሷል። ጠላት በዚህ በስራችን እንደተሰከሰከ የዛን ሰዓት ተዘጋጁ፣ ቦታ ያዙ ተባለ። ሁላችንም ቦታ ይዘን እኛ እዚህ ዝቅ ብለን እዚች ታች ጥጓን እዚች ታች ጥግ ይዘናል። እዛች ታች ወርደን ጥጋችን የተወተፉትን በቦምብ እንዲወጡ ተደረገ። በዚህ በኩል ያሉትን ደግሞ በቋጥኝ በድንጋይ ተለቀቀ ወረዱ። እዛች ቤት ውስጥ እንዲሰከሰኩ እዛች ተሰከሰኩ ወርደው እዛ እንትን ሲባል በዚህ መሳሪያ እና አንድ ባለረዥም ምንሽር ነበር። በዛ ምንሽር ከዛ ቤት አስወጣናቸውና እዛ ወጥተው ወደዛች ወደ ግራሮቹ ተሰጋሰጉ። እዛ ሲሰጋሰጉ እንደወጡ ስንዴ ነበር። ከዛ ላይ ከባለ ክላሾቹ ጋር እጅ በእጅ ተጋጠምን። በእኛ ግንባር ያለውን team በሚያስደንቅ ሁኔታ ጥሩ በሆነ ድል ነው የተወጣ ነው።
በዛንቲ ተጠምዶ ደሙ ሲፈላ
የአማራን የአሸናፊነት ስነ ልቦና በልባቸው የታጠቁት የዳውንት ጀግኖች ሀገር ሊያጠፋ ማንነት ሊሽር የመጣውን የጠላት ኃይል ክንዱን እያደቀቁ ግንባሩን እየፈለጡ ማንነታቸውን አሳዩት። በዳውንት ህዝባዊ ኃይል ውስጥ የነበሩ ምልስ የሰራዊት አባላት የቡድን መሳሪያዎችን በአግባብ ተጠቅመው በጠላት ላይ ከባድ ጉዳትን አደረሱ።
ስናይፐር አጠቃቀሙ ከዚህ በፊትም መከላከያ እንደነገርኩ 7 ዓመት ተቀምጫለሁ። የስናይፐሩን ጸባይ ጠንቅቄ አውቀዋለሁ። ከዚህ በፊትም ስዋጋበት ኑሬያለሁ። ለእኔ አዲስ አይደለም። በዚህ ስናይፐር ከ30 እስከ 35 ያላነሰ ጠላት መትቼበታለሁ። በሁኔታው ላይ ያው ስናይፐሩ በጣም ልዩ መሳሪያ ነው። የመታናቸው ሰው አመራሮች፣ የመታናቸው ሰዎች አመራሮች፣ መገናኛ የያዙ አዋጊዎች ነበሩ። እነሱንም ነበር። ሌላውን ያው ሌሎች መሳሪያዎች፣ የድሮ መሳሪያዎች፣ ባህላዊ መሳሪያዎች ስለነበሩ ሌላውን እነሱ ያስቀሩታል። ግን በርቀት ስለሚታይ አመራሮች፣ መገናኛ የያዙ ሰዎች፣ በጣም ወሳኝ ወሳኝ ሰዎች ነበሩ ስመታቸው የነበረው በዛን መሳሪያ ላይ። አመራሩ መታ ነው ሰራዊቱ። ይሄ የምታዩት ሰራዊት በሙሉ ሻምበል መሪ፣ ሬጅመንት አመራር ሲመታባቸው ወደ ኋላ ነው የተመለሱ። ወደ ኋላ ስላፈገፈጉ አመራር ከተመታ ያው አውራ የሌለውንም ማለት ነው። ስለዚህ እሱን ስለማያውቅ አመራሩ ነበር እየመረጥኩ መታ ወደ ኋላ መልሰናቸዋል።
ይሄ መሳሪያ የነበረኝ ጥይት ያው እነሱ ከሰጡኝ 22 ጥይት ተጨማሪ እኔ 60 ጥይት በግሌ ገዝቼ ነው ከዚህ ስዋጋ የነበረው። 82 ጥይት ነበረኝ በገንዘብ ገዝቼ ነው ለሀገር የተዋጋሁበት። ስለዚህ ይህ መሳሪያ ሽፋን ሰጪ ነው፣ የቡድን መሳሪያ ነው። በነበረው ውጊያ ከፍተኛ ሚና ተጫውቷል። ሰብአዊና ቁሳዊ ጥቃትም አድርሷል በጠላት ላይ በሚገባው በሚገባ እዛ ቦታ ላይ እዛ ቦታ ላይ እየተባለ በማመላከት ብቻ እንትን ብለዋል። ተኩሱም ደግሞ ፋታ የሌለው ተኩስ ስለነበር፣ ከአቅም በላይ ግሎ ስለነበር በመጨረሻው በ78 ጥይት እንደተኮሰ ትንሽ እንደቀሩት ነው በአራት ጥይት ሲቀሩ የተተረተረ። ይህም ተተርትሮም ተኩስ አላቆመም። እየተኮስኩበት ነው የወጣሁት ስወጣ እና መሳሪያው ጥሩ መሳሪያ ነበር። ከተኩሱ ከውጊያው ብዛት እንግዲህ ከ8 ሰዓት ከሩብ ጀምረን እስከ ንጋቱ 2 ሰዓት ተኩል አካባቢ እስከሚሆን ድረስ እኛ አልተላቀቅንም ከውጊያ።
የጠላት ኃይል በእብሪት ሞገድ ተሞልቶ ሺህ ሰራዊት አሰማርቶ ዘመናዊ መሳሪያ እስከ አፍንጫው ታጥቆ ዳውንትን ለማንበርከክ በተደጋጋሚ ቢጥርም ውጤቱ ግን እንዳሰበው አልሆነም። የዳውንት ጀግኖች የጠላት ከባድ መሳሪያ ሳይበግራቸው፣ የቁጥር ብልጫው ሳይደንቃቸው በቃታ መሳሪያ እየተፋለሙ ድባቅ መቱት። ለእውነት ለፍትህና ለነጻነት የሚፋለመው የዳውንት ህዝብ በጥቂት የሰው ኃይል ታላቅ ገድልን ፈጸመ።
እውነት ለመናገር አንተ 147 የታጠቀ ሰው ይዘህ ከክፍለ ጦር ጋር መዋጋት ማለት በጣም ከባድ ነው። አንድ ክፍለ ጦር በምንም ታምር በማገምተው ሁኔታ አንድ 47 ሰው ከአንድ ክፍለ ጦር ጋር መግጠም ማለት ከመቶ ምናምን ጀሌ ጋር በጣም ልዩ ነበር። እውነት ለመናገር ብዙ ጦርነቶች ገብቻለሁ። በነበረው ላይ አሁን በሁኔታው አሁን በነበረው በጥቅምቱ ውጊያ ላይ ራሱ እዛው ትግራይ ነበርኩ እኔ። ስልህ ያ ኃይል መሳሪያ ያለው የተለያየ ነገር አለው። እኛ ግን መሳሪያችን ውስን ነበረው። ይህን መሳሪያ ይዘን ከአንድ ክፍለ ጦር ጋር ነው የገጠምነው። እንደዚህ አይነት ውጊያ አይቼ አላውቅም። ምክንያቱም በተመሳሳይ መሳሪያ አልገጠምንም። በባህላዊ መሳሪያ እነሱ ከያዙት በጣም ዝቅተኛ መሳሪያ ላይ ስለገጠምን በጣም ልዩ ነበር። ስናይፐሯ ራሱ ይቺ ብቻ ነች የተሻለ መሳሪያ የምንለው። እንግዲህ የእነሱ መሳሪያ ዘመናዊ መሳሪያ ነው ታጥቀው የመጡት። ያንን ሲመጡ ግን ይሄን ልንበገር አልቻልንም። ከባድ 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 ውድመት አድርሰንባቸዋል። በእነሱ ላይ ከባድ ኪሳራ አድርሰንባቸዋል። በጠላት ላይ በቃ ይህን የማይባል ኪሳራ አድርሰንባቸው እነሱም ይናገራሉ።
ከዚህ የነበረው ኃይል የያዘው ክላሽና ቁመ ጠበቀኝ የሚሉት መሳሪያ አለ። እሱም ብቻ ነው የያዘው። የጠላት ኃይል ግን ባይገርምህ ማለት ነው እኔ እንዴት እንደሆነ ብቻ ታምር ነው። ድሽቃ አለው፣ ብሬን አለው፣ ስናይፈር አለው፣ አርብጅ አለው። እኔ አርብጅ የመጀመሪያ ጊዜ ለእግረኛ ሲሰለፍ እዚህ ግንባር ነው ያየሁት። የኛ ኃይል ግን በክላሽና በቁመ ጠበቀኝ መሳሪያ ነው። ከዛ በድንጋይ በገጀራ ነው። ተመልከት እንግዲህ መሳሪያችን እንኳን ልዩነቱ የትና የት ነው። ይሄንን ኃይል ግን አንቀጥቅጦ አንቀጥቅጦ ነው የመለሰው። በቃ የፈራ ነገር የለም። በቃ ግንባሩን ወደፊት ነው፣ ወደ ኋላ ያለ ግንባሩ አልታጠፈም ህዝባችን።
ከድሮ ከደርግ ዘመን የተወሰነ ብዙ ውጊያዎችን ተካፍያለሁ። እስከ መጨረሻ ደርግ እስከሚወርቅ ድረስ ተዋግቻለሁ። ቢሆንም ግን በዛን ሰዓት በነበረው ውጊያ ጠላት ጋር ስንዋጋ ጠላትም ከባድ መሳሪያ ቢኖረው ከኛም በኩል የከባድ መሳሪያ ልውውጥ ነበር። እኛም በከባድ መሳሪያ በተለያየ መሳሪያ እየተጠቀምን እንዋጋ ነበር። ለነገር ግን የዳውንት ህዝብና ጁንታ የተዋጋ ነው። ጁንታ ከባድ መሳሪያ ይዞ እኛ ግን በድንጋይ በጎራዴ በመጥረቢያ ነው። ለዛም ከፍተኛ የሆነ ጀብድ ነው የተፈጸመው። እንደዚህ እንዳሁኑ እንደኛ ውጊያ የከፋና የከበደ ውጊያ ገጥሞን አያውቅም። ድል ሲሆንም ሲማረክም ያው ዝም ብሎ የነጉዳል ይማረካል። የኛ ግን አንድ ምርኮ የሚባል ሳይሞከር በድል ነው እንትን ያልነው የተዋጋ ነው በወኔ።
ያመኑት የጠረጠሩት የጠላት ምሽግ ወስደው እውነት ነው። ወጨ ቆመቱ ሰባ ደረቱ አዙሮ አይስጥልኝ።
ጥንትም ሆነ ዛሬ ለወራሪ የማይመቸው የዳውንት ህዝብ አልሞ መተኮስን ያውቅበታል። አንድ ጥይት ለአንድ ሰው በሚለው የጀግንነት ብሂሉ አነጣጥሮ ወደ ጠላት ይተኩሳል። አያት ቅድመ አያቶቹ በፋሽስት እንዳደረጉት ሀገሩን ላለማስረገጥ፣ ነፃነቱን ላለማስነጠቅ፣ ክብሩን ላለማስደፈር በጀግንነት ተዋግተው ጀብድ ሰሩ።
የነበረ ጀብድ እኛ ጋር ከመሳሪያ ጥግ የነበረን በመርግ ሲባል እያነከሰ ይወጣል። እኛ በክላሽ እናነሳዋለን። እዛ ላይ በቃ ተጋድሞ ሬሳ እየወደቀ እንደውም እየፎከርን ምናምን በወኔ በደስታ ነበር ስናባርረው የነበረ። ያኔ ተመልሶ አፋፉ በሙሉ ሸሽቶም ነበር።
በዛ ወቅት የተፈጸመው ጀብድ ማህበረሰቡ ወጥቶ በተለይ ወጣቱ ይህን የምታዩትን አፋፍ ይዞ በድንጋይ በመርግ ጠላትን በማሳደድ ያደረገው ተጋድሎ እጅግ ከፍተኛ የሆነ ተጋድሎ ነበር ያደረገው። በኃይል አግበስብሶ ይዞት የመጣውን የጠላት ኃይል ሙትና ቁስለኛ በማድረግ ከፍተኛ ቢያንስ ከ210 እስከ 230 የሚሆን የጠላት ኃይል በዚህ በምታዩት ርግ ላይ አስቀርቷል።
በወቅቱ የተፈጸመው ጀብድ እንግዲህ እኔ ከኋላ ደጀን ብሆንም እዛው ልጆቻችን ጎን ተሰልፈን ስናየው አይደለም የታጠቀው ቀርቶ ያልታጠቀው ወጣት ድንጋይ በመወርወር፣ እሾህ በመጣል፣ መሳሪያ ያለው መሳሪያ፣ ገጀራ ያለው ገጀራ በመያዝ እስከ ኳሌታው እያነቀ ጠላትን ተፋትጎ የኛ ኃይል እስከሚመጣለት ጊዜ ድረስ አንድ ወጣት ለነሱ ፊታቸውን ያሳየ የለም።
ግንባር ለግንባር ተፋጠን ጉረሮ ለጉረሮ ተናንቀን ነው ያን ሁሉ ገድል ያስመዘገብነው። አሰቃቂ በሆነ እንትን ነው የገረፍናቸው በአቅማችን ባለን እንትን ባለን በተጠቀምነው መሳሪያ። እና ስለዚህ እንደው በዛ በተወሰነ ሰዓት በየትም ካየሁት ውጊያ የበለጠ የእጅ በእጅ ውጊያ ነው የተዋጋ ነው።
በጥልቅ የአርበኝነት መንፈስ የተገሩት የዳውንት ጀግኖች ገዢ መሬት በመያዝ ተሰልፎ የመጣውን የጠላት ጦር ጭዳ አደረጉት። ጠላት ባሰለፈው ሰራዊት ብዛት በተሸከመው የትጥቅ አይነት ቢመካም ዳውንትን ግን መርገጥ አልቻለም።
በአካባቢ የነበረው ጀብድ በጣም ገራሚ ነበር። ወጣቱን በወንጭፍ ነው የሚጥለው፣ መርግ አለ ከኋላ ሆኖ በለው ነው የሚለው እና ወጣቱ ጀሌውን በጣም ስለሚያበረታታ ነበረ። እኛም ከነሱ ጎን ሆነን ምንም አይነት የፍራቻ ስሜት የለንም። በጣም ውጊያ ላይ ነበር። በቃ ጥይታችን እስከሚያልቅ ሁሉ በጣም ከባድ ውጊያ አድርገናል። ብዙ ጀብድ ነው የሰራው የዳውንት ህዝብ።
እኛ የተወሰነ ኃይል ይዘን በሙሳፍ አፋፍ ነው ያለነው። በዛ አፋፍ ላይ እዘልቃለሁ ነው እዘልቃለሁ። እኛ እናዘልቅም። ከላይ ከደጋ መጣ በኋላ ደግሞ አንገት ለአንገት የተናነቁ ጀግኖች አሉ። አንገት ለአንገት ማለት ነው። ከዛም በገጀራ በድንጋይ። እኔ ብቻ ለመጥቀስ እንደው የወጣቱን ነገር በጣም ይከብደኛል። አንገት ለአንገት ሱሊ ለሱሊ ማለት ነው። አይደለም ወገን ይቅርና ጠላት የመሰከረለት የዳውንት ጀግና ዳውንት ማለት ይሄ ነው ያለ።
የጀብድ ሁኔታውን ስናይ አብዛኛዎቹ ወጣቶች ከፍተኛ ጀብድ ሰርተዋል። ስናይፐር የያዘን፣ ድሽቃ የያዘን፣ የተደራጀ መሳሪያ የያዘን በመርግና በናዳ በድንጋይ ናዳ ብቻ በከፍተኛ ደረጃ በዚህ በምናየው በታችኛው ተራራ አስቀርተውታል። ሚኒሻዎቻችን በየቦታው በየጢሻው እየገቡ ጠላት ወደ ወረዳዋ እንዳይገባ ከፍተኛ ተጋድሎ ያደረጉበት፣ በግለሰብ ደረጃም እየተደራጁ አምስት አራትም እየሆኑ እየተደራጁ ጠላት በሚያልፍበት ሁኔታ እየመቱ ጠላትን ሲያስቀሩት የነበረበት ሁኔታ በጣም የሚገርምና በወኒ ህዝቡ ራሱ ከፍተኛ ተጋድሎ አካሂደዋል ወጣቶቻችን።
አንድ ክፍለ ጦር ያዘመተው የጠላት ኃይል የታጠቀውን ዘመናዊ መሳሪያ በዳውንት ተራሮች አዘነበው። በዚህ ትንቅንቅ መሃል የወገን ተተኳሽ እያለቀ መምጣቱ ፈተና ሆኗል።
ከኛ ጋር ያለው ስናይፈርና ከሱ ያነሱ መሳሪያዎች ናቸው። በጠላት በኩል ግን ሞርተር፣ ድሽቃ፣ ብሬንና ስናይፈር በከፍተኛ ደረጃ የነበረበት ሁኔታና የነፍስ ወከፍ ትጥቅም ከፍተኛ የሆነ የያዘበትና ተተኳሽም 3ና 4 ቀን ሊያዋጋ የሚችል ተተኳሽ ጠላት ይዞ የመጣበት፣ የወገን ተተኳሽ ግን at least ከ120 በላይ ጥይት ያልነበረበት ሁኔታ ነው የነበረው። በአጠቃላይ መደበኛ ወታደር አለ ብሎ አስቦ የመጣ እንጂ ሚሊሻና የተወሰኑ ምልስ ሰራዊቶች ወይም ወጣቱ ነውና ማህበረሰቡ ነው ብሎ የገመተበት ሁኔታ አልነበረም።
ጠላት ጦር ከ10,000 በላይ የሚሆን ነው። የሚጠቀማቸውን ጦር መሳሪያዎች እንደ RPG ያሉ ሞርተር በከፍተኛ ሁኔታ ይጠቀም ነበረ። በተለይ አንደኛውን አካባቢ ምሽግ ያስለቀቀው በሞርተር ነው። ተደጋጋሚ ድብደባ በማድረግ የወገን ጦር ያን ቦታ ለቆ እንዲወጣ ያደረገው በሞርተር ነው። የኛ ደግሞ በቁጥር ደረጃ እንደው ጀሌውን ምኑንም ብለህ ከ350 እዚያ አይበልጥም የሰው ኃይሉ በወቅቱ በግንባር ላይ ይዋጋ የነበረ የሰው ኃይል ማለት ነው። በወቅቱ ወደ ኋላ የማፈግፈግና ቦታ የማመቻቸት እንትኖች ነው የነበሩት።
የዳውንት ወረዳ አመራሮች ጠላትን እስከ ወዲያኛው ተፋለሙ። ቃል ለገቡለት ህዝባዊ አደራ ታምነው እስከ ትንፋሻቸው ህቅታ ታግለው የጀግንነትን ጀብድ ፈጸሙ። ሀገርን ለቆ ከመሸሽ ይልቅ ሞትን መረጡ።
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው የጠፋለት።
የዳውንት ወረዳ አስተዳዳሪ የነበሩት አቶ ዳዊት ሞላ ህዝባቸውን ከልብ ይወዳሉ። ጠላት ዳውንትን ሲረግጥ ከማይ ሞቴን እመርጣለሁ በሚል ውድ ሕይወቱን ለሀገሩ ሰጠ። ለሚወደው ህዝብም ፍቅሩን በሞቱ አሳየ፣ ክብሩንም በደሙ ጻፈ፣ ታማኝነቱን ባጥንቱ አጸና።
ዳዊት የመጨረሻው ሰዓት ባይገርምህ ማለት ነው፣ አመራር ነህ ውጣ፣ ከኋላ ያለን ሰው አደራጅ ቢባል እንኳን በምንም ታምር እኔ ህዝቤ ነው ወጣቴን እሳት ከትቼ እኔ ከወጣቴ ጋር አብሬ እሞታለሁ፣ ከወጣቴ ጋር ግንባሬን ሰጣለሁ ብሎ ግንባሩን የሰጠ ጀግና ነው። እየተዋጋ እያዋጋ ማለት ነው።
አስተዳዳሪው አገሬን ሸሽቼ ጥዬ አልሄድም፣ ሞቴ በአገሬ ላይ ነው የሚል እምነት የነበረው አስተዳዳሪ ነው። ጦሩ ከፍተኛ የሰው ኃይል ስለነበረው በጦር ማዕበል እነሱ ዙሪያውን መግባት ጀምረዋል። በአጋጣሚ አስተዳዳሪው በደረሰበት ሰዓት ውጣ፣ አሁን ያለው ኃይል already ከኃይላችን እጅግ በአምስት በስድስት እጥፍ በቁጥር የሚበልጥና የመሳሪያም የበላይነት ስላለው አልተቻለም የሚባልበት ወቅት ህዝቤን ትቼ አልወጣም በሚል ገብቶ መስዋዕት የሆነ ጓድ ነው የተፈጠረው።
ደበሌ በምትባለው አካባቢ የመጣው ሙሳፋ ያለውን ኃይል ይቆርጥ ነበር።
እና በዛን ሰዓት መልእክት አስተላልፈናል፣ ዳዊቴና ሌሎች አመራሮች እንዲመጡ ማለት ነው። ከዛ በወቅቱ ግን ዳዊቴ መልእክቱ ሲደርሰው ይል የነበረው ምንድነው? እኔ ከዚሁ ከወገኖቼ ጋር ከተሰውት ወንድሞቼ ጋር ሬሳ ይወጣን እንጂ ወንድሞቼን ትቼ ወይንም ወጣቱን ትቼ አልወጣም። ይሄ ዳዊት ልዩ ከሚያደርገው ነገር ይሄ ነው አንዱ። በቃ ከወገን ጋር እስከ መጨረሻው ድረስ መስዋዕትነት መክፈል፣ ለወገን መሰዋት፣ ይሄ በጣም ምንጊዜም የሚደንቅ ተግባር ነው የነበረው።
እንመለስ አንመለስ በሚለው አይ እኔ ህዝቤን ከዚህ ከመጣ በኋላ ከህዝቤ ፊት እሞታለሁ እንጂ ህዝብ እዚህ አስቀምጬ ወደ ኋላ አልሞትም። የኔን ሬሳ ከረገጠ በኋላ ጁንታ ዳውንትን ይቆጣጠራታል እንጂ እኔ ህይወት እያለሁ ሀገሬን አላስደፍርም ብሎ አቶ ዳዊት ሞላ እስከሚሞት ድረስ ውጊያው የተፋፋመና ወኔያማ በልህ የተወሰነ ውጊያ ነበር።
በዚህ ቁጥር ስንገጥም አንድ የማይረሳ ታሪክ አለ። ይህ ታሪክ የወረዳችን አስተዳዳሪ አቶ ዳዊት ሞላ የመጀመሪያ የጦርነቱ መሪ እሳቸው ነበሩ። እሳቸው ህዝቤን አሳልፌ አልሰጥም፣ ጠላት ወደ ወረዳ የሚመጣው የኔን ሬሳ ረግጦ ነው እንጂ ሬሳዬን ሳይረግጥ አካባቢዬን ሊረግጥ አይችልም በሚል በወኔ የመሪነት ሚናቸውን ተሰውተው ሕያው ሆነው አልፈዋል።
ያ ሰው ከወሰኑ ይለያል ከአማራ።
የዳውንት ህዝባዊ ሰራዊትን ይመሩ የነበሩ ከፍተኛ አመራሮችም አካባቢያችንን አናስደፍርም በሚል ከጠላት ጋር አንገት ለአንገት ተናንቀው ክቡር ደማቸውን ውድ ህይወታቸውን ሳይሰስቱ በመስጠት በዚህ አካባቢ መስዋዕትነት ፈጽመዋል። ይህ ድርጊታቸው በትውልድ ልብ ውስጥ ዝንተ ዓለም ሲታወስ ይኖራል። በዚህ ዘመን ለዚህ ትውልድ አቶ ዳዊት ሞላ የመሪነትን ልክ በነፍሱ አውፍሮ፣ የጀግንነትን ጥግ በደሙ አቅልሞ፣ የመስዋዕትነትን ጠርዝ ባጥንቱ ደርድሮ ከፍ አድርጎ በመስቀል ልኩን አሳይቷል። መሪነት ክቡድ አደራ፣ ጥልቅ ኃላፊነት መሆኑን አቶ ዳዊት ከፊት ወድቆ ለትውልዱ አሳየ።
እውነት ለመናገር የአመራሮች ሚና በጣም የተለየ ነበር ስልህ በእኔ ቃላት ሊገለጽ የማይችል ነው። ያው ልቅ ወደ እውነቱ ሀገር ሄደ እንጂ በጣም ልዩ ነበር። ያለው ሁኔታ ከሰራዊቱ ጋር ከነሱ ጋር ከጠላት ጋር ያለው ለመፋለም በጣም ልዩ ነበረ።
ስለ ጦርነቱ ጉዳይ ሁል ጊዜ ስንገመግም ስንመራ እያስተላልፈው የነበረው ቃል ነው። ሙተን ታሪክ እንሰራለን እንጂ ሸሽተን ታሪክ አናበላሽም ይል ነበር። ከዚህ አካባቢያችንን ላለማስደፈር ታግለን ሙተን ታሪክ እንሰራለን እንጂ ሸሽተን የአባቶቻችንን ታሪክ አናበላሽም እስከ ማለት ድረስ ወኔና ቁርጠኝነት ነበረ። ያው በመጨረሻ ቃሉን አክብሮ ጠላትን ፊት ለፊት ተጋፍጦ መስዋዕትነትን ከፍሏል። ያው መስዋዕትነቱ የጀግና መስዋዕትነት ነው፣ ሕያው ነው፣ ለዘላለም ታሪክ ሲዘክረው የሚኖር ነው። ለኛ ለወንድሞቹና ለሌሎች የአማራ ሕዝቦችና አመራሮች አርአያ ሊሆን የሚችል ነው። ይሄ ታሪክ ተሰርቶ ነው የሞተው እንጂ በመሰረቱ እኔ በሞቱ ባዝንም በሰራው ታሪክ ግን ዘላለም እኮራበታለሁ።
እኔ በውትድርና ዘመን ከብዙ ጄኔራሎችም ከምኖችም ጋር ቆይቻለሁ። እሱ ምንም የውትድርና ልምድም የለውም፣ ግን በወኔና በዚህ አሁን ባደረግነው በዛች በአካባቢያችን በወረዳችን በተደረገችው ወታደራዊ ስልጠና በዛች እንትን ነው ያው ይህን ያህል ወኔና አቅም ፈጥሮ ለዚህ ድል የበቃው። ዳውንት የጀግና ሀገር ናት። አሁንም ይሄም በዚህ በለጋ እድሜው እጄን አሳልፌ ለጠላትም አልሰጥም፣ ጠላትም ሀገሬን ሲወራት አላይም በሚል በግንባር እንደገጠመ ነው የሞተው። ያው መሸሽም አልሞከረም። የኢትዮጵያ ታሪክ ይፈርዳል፣ እኔ ለሀገሬ እጄንም አልሰጥም ብሎ ነው የተሰዋው።
እነ ዳዊት ሞላ ታሪክ አስመዝግበውና የማይጠፋ እስከ ልጅ የሚመዘገብ ታሪክ አስመዝግበው የሞቱ ወንድሞቻችን ናቸው። በዚህም የዳውንት ሕዝብ በሰማዕትነት እስከ መጨረሻው ድረስ ሁልጊዜም በሚያገኘው አጋጣሚ ስማቸውን ሊያነሳ ይወዳል እና የሞቱ ወንድሞቻችንም በዚሁ አጋጣሚ ነፍሳቸውን ለገነት ያውቃልን። ለሀገራቸው ሲሉ የተሰዉት ወንድሞቻችንንም ጥለውት የሄዱትን የጉልበታቸውን ጽንስ ይባርክ ነው የዳውንት ህዝብ እያለ ያለው።
እውነት ለመናገር የዳውንት ወረዳ ማህበረሰብ በዚህ መሪ በጣም የኮራ፣ የዳውንት ወረዳ ብቻ ሳይሆን የአማራ ክልል አልፎም ኢትዮጵያውያን የኮሩበት ጀግና መሪ ነበር። አስተዳዳሪያችን ክላሹን ይዞ በክላሽ ተዋግቶ ዲሽቃና ስናይፐር ጋር የገጠመ፣ ራሱን መስዋዕት ያደረገ፣ ከፊት የተሰለፈ መሪ ነበረን። ይሄ በመሆኑ የህዝቡ ወኔ መሪውን በሚያይበት ሰዓት መሪዎቻችን ከፊት ከተሰለፉ እኛ ከመሪዎቻችን ጎን ነን በማለት ያለውን መሳሪያ ድንጋይ ያለው በድንጋይ፣ መጥረቢያ ያለው መጥረቢያ፣ ገጀራውን በመያዝ ጠላት ላይ ከፍተኛ ኪሳራ አጋጥሞታል።
የዳውንት ጀግኖች ከጠላት ጋር ተፋልመው የሰሩት ታላቅ ጀብድ ሀገርንም ቤተሰብንም ያኮራ ሆኗል።
የዳዊት ታሪክ በወረዳ ብቻ ሳይሆን በዓለም የሚነገርለት አሁንም እየተባለለት መስማቴ ደስ ብሎኛል። ጀግንነቱ እንደዚህ ሰው ማወቁ ይሄ ደስ ብሎኛል።
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው የጠፋለት ሰው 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 ሰው።
ልጅ አልሞተም። ባለቤቴ እናቱ የባህር ልጇ በመሆኑ ሌት ተቀን ታለቅሳለች። ተይ አልሞተም፣ ሕያው ነው። ሰው ከመት አይዘልም፣ 1000 ዓመት አይቀመጥም። ታሪክ መሰክርለታል።
የጀግና አባት በሞቱ በጣም ደስ ብሎኛል። እንዴ ታሞ እኔ ባዘናብለው ምን ሆን ነበር? እንዲህ በአደባባይ መች ወጣ ነበር? እንዲህ በመድረክ ላይ ሞላ ደሴ መች ይባል ነበር? እኔም አልቅሼ በማጀቴ ይቀመጥ ነበር። ሀነ ቤተሰቡ ግን የጀግና ሞት በመሞቱ አደባባይ መድረክ ተፈጥሮለት በማየቴ በጣም ረክቻለሁ።
የዳውንት ወረዳ አመራሮች በዳዊት ሞላ እየተመሩ መላው የዳውንት ሕዝብ ጥሩምባን መገናኛው፣ ድንጋዩን፣ ዱላውን፣ ጦሩን፣ ጎራዴውን እጅግ ዘመናዊ ትጥቅ ከታጠቀ ኃይል ጋር ለመፋለሚያ መሳሪያነት ተጠቅሞ ክብር መስዋዕትነት የከፈሉ ናቸውና በድጋሚ አክብሮታችንን በምስጋና እንድንገልጽላቸው ጠይቃለሁ።
ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው የጠፋለት ሰው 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 ሰው።
ይህ ትውልድ ክብርን በሞታቸው ነፃነትን በነፍሳቸው ያጸኑ ጀግኖችን አፍርተዋል። ከነ ዳዊት ሞላ፣ ሞላ ደሴና አብረዋቸው ከተሰዉ ጀግኖች የታማኝነትን ልክ የጀግንነትን ጥግ መማር ይችላል። የመሪነት ከፍታንም በልኩ ይረዳል።
የዳዊትና የአመራሮች ምሳሌነት በጣም ልዩ ነበር። እውነት ለመናገር ለሕዝብ ለሀገር መሞቱን በትልቁ ለኛ አሳይቶናል። ምክንያቱም ማምለጥ ይችላል፣ መውጣት ይችላል። ግን ሕዝብ ተበልቶ እኔ አልወጣም ብሎ ነው እዛው የቀረው። መውጣት ማምለጥ ይችላል። ለኛ በቃ ትልቅ ተምሳሌት ነው የሆነን።
መሪዎች ከፊት ሆነው መምራት መቻል እንዳለባቸው ትልቅ ትምህርት ሰጥቶ ያለፈና ነገም ይህን ኃላፊነት የሚወስድ ሰው በዚህ ልክ ራሱን አዘጋጅቶ እነ ዳዊት በከፈሉት የመስዋዕትነት ጥግ ሁሉም ማለፍና ለአገሩ ከራስ ይልቅ ለአገር ቅድሚያ መሞትን ከነ ዳዊት ተምረናልና በዛ ልክ ነገም ከጦርነት ውጭ በሆነበትም በልማት እንዲህ ግንባር ቀደም ሆኖ አካባቢውን የማልማት ስራ ከአመራር የሚጠበቅ መሆኑ ዳዊት ትልቅ ትምህርት ሰጥቶን አልፏል።
ዳዊት ሞቷል እንጂ ስሙ አልሞተም አለ። ዳዊት እስከ መጨረሻው ድረስ ስሙ አልሞተም። አካሉ ቢሞትም ስሙ አልሞተም። ጀግንነቱን ሰርቷል። ጀግና ሆኗል። ለቀረው ሕዝብ ለዳውንት ወጣት አርአያ ሆኖ ነው የሞተ።
ካሁንም በኋላ ለሚተኩት አመራሮች ይሄን ይዘህ የምትመራ አመራር ካለህ ነው የኛ አመራር የምትሆነው። እንደነ ዳዊት ሞላ እስከምትሞት ድረስ የምትመራ ከሆንክ ነው እንጂ የምትፈራ ጀርባህን ለጥይት የምትሰጥ ከሆነ እኛ በአንተ አንመራም እስከ ማለት ቃል ኪዳን እያስገቡ ነው ያሉት የዳውንት ህዝቦች።
ይሄ መሪ ለህዝቡ ሲል ህዝቤን አሳልፌ አልሰጥም ሲል ከኔ ህይወት በላይ ነው የህዝብ ህይወት ብሎ ከፊት መጥቶ መስዋዕት ሆኗል። ስለዚህ አሁን ያለው አመራርም ይሄ ጦርነት ገና አላለቀም። በየቦታው ይሄ ጁንታ እዛም እዚህም እየተልከሰከሰ ነው ያለው። አሁንም ቢሆን እኛ የምንወስደው እንደ ዳዊት ሁነን ህዝባችንን አስከትለን ያለ መስዋዕትነት ድል አይገኝም። ማንኛውም ማህበረሰብ ከመሪው እንዲከተል መሪው ከፊት ሆኖ ማስተባበር አለበት፣ መምራት አለበት። ቀድሞ ማድረግ ያለበትን ሁሉ ማድረግ አለበት። መሪ ከሌለ ተከታይ የለም። ስለዚህ ህዝብን ለማንቀሳቀስ የመሪ ከፊት መሆን ለሁላችንም ማስተማሪ መሆኑን ዳዊት በተግባር አሳይቶናል። እሱ ተሰውቶ እልፍ አላፋት ዳዊቶችን ተክቶ ሄዷል። አሁን
ሀገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ ስለ ድል ታሪኬ ስታወሱ ቤተሰቦች እንዳትረሱ።
በትውልድ ቅብብሎሽ ውስጥ ጀግናን ለመፍጠር ጀግናን ማክበር፣ ስማቸውን መዘከር ቁልፍ ሚና ይጫወታል። አዳዲስ ጀግኖችም እንዲፈጠሩ ያደርጋል። የዳውንት ጀግኖችን ለመዘከርና ለማሰብም ጥረቶች ተጀምረዋል።
እነዚህን ለማስታወስ አሁን እንደ በእነዚህ ጀግኖች ስም አቅም ቢፈቀድ ሐውልት ቢሰራላቸው፣ በወረዳችን ሐውልት ቢሰራላቸው፣ እንደገና ደግሞ በክልልም በፌዴራልም በምንም ይሁን በሙዚየም በዛ ማህደር እንዲሰራላቸው ነው የኛ ህዝብ የሚፈልገው። በስማቸው ብዙ የሰማዕታት ብላችሁ እንደው ብትዘክሩላቸው እንደው እኔ የምገልጽበትም ቃላቱም የለኝም። በእውነቴ ነው የምለው።
በትልቁ አሁን መቃብራቸው ላይ መንግስት ከደገፈን የተለየ ታሪክ ያለው ስራ እንዲሰራልን ለነ ዳዊት ሞላ፣ ለነ ባንቴ ታጠቀ፣ ለነ ሞላ ደሴ እና ሌሎችም ለነዚህ ጓዶች ታሪክ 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 እስከ መጨረሻው ድረስ ታሪክ የሚገልጽ አቋም ያለው ሐውልት እንዲሰራለት ነው የዳውንት ህዝብ ፍላጎት።
እኛ እንደ ወረዳችን ዋና አስተዳዳሪያችን ከተሰዋብን በኋላ የፕሮግራም ይዘናል። ፕሮግራማችን በዝክረ ሰማዕታት ዳውንት የሚል ፕሮግራም እያዘጋጀን ነው። የመጀመሪያው አጠቃላይ የህዝቡን ትግል ለሚመለከተው አካል ማሳወቅና ለትውልድ ማስተላለፍ ነው። ሁለተኛው እኒህ ሰማዕታት የሆኑ ቤተሰቦች አሏቸው፣ ልጆች አሏቸው። በዘላቂነት እነሱም ለህዝብ ሲሉ ነው የተሰዉት። ህጻናቶች አሉ። ህጻናቶችን የመርዳት የማቋቋም፣ አባቶቻቸው ወንድሞቻቸውን አጥተው ሌላ ስሜት እንዳይሰማቸው የኢትዮጵያ ህዝብ በተለይ የዳውንት ማህበረሰብ የዳዊት ልጆች የዳውንት ልጆች ናቸው የሚል እምነት እንዲኖረው ለማድረግ የገቢ ማሰባሰቢያ መጽሔቶች እያዘጋጀን ነው። ሐውልቶች እናሰራለን። ትምህርት ቤቶችን፣ ሆስፒታሎችን፣ ቴክኒክና ሙያዎችን በእነዚህ ሰማዕታት የስም አድርገን እነሱን ሕያው ሆነው እንዲቆዩ የማድረግ ስራ እየሰራን ያለን።
ሀገር በጭንቁ ስትሆን አምድ ሆነው ሀገርን የታደጉ ጀግኖችን ዳውንት ፈጥራለች። ተራሮቿ ሕያው የሆኑ ጀግኖችን የዘመን ብርሃኖችን በየወቅቱ ተመልክተዋል። እነሱ ሙተው ትውልድ ያሻገሩ ጀግኖች ደማቸው አፈሩን አርሶታል፣ አጥንታቸውን ምድሩ ታቅፎታል። ዛሬም የዳውንት ማዕፀን ጀግና መፍራቱን ቀጥለዋል። ለሀገሬ እሞታለሁ፣ ለክብሬ እሰዋለሁ የሚሉ ልቦች እልፍ ሆነዋል። አዲሱ ትውልድም ባለፉት ጀግኖች ተተክቶ ለነጻነቱ ዘብ ቆመዋል።
እንቁርጡ የዳውንቱ ልጅ የተሰረፈው በክላሹ ፊት ማነው የሚያልፈው? ከሀገሩ ጫካ የተወለደው ከዱር አራዊት የተዛመደው ጋራና ጉርባ የሆነው ቤቱ ውድ ሀገሩ ለነጻነቱ መስክሮለታል ታማኝነቱ። ጠልፎ ገዳይ እንደመገኛ ጥሩ ክፉ ክንዱ ኃይለኛ።